ኢትዮጵያ መካከለኛ ገቢ ካላቸው ሀገራት ተርታ ለመቀላቀል እያደረገች ያለችው ጥረት የአየር ንብረትን በማይጎዳና የታዳሽ ኃይል ተጠቃሚነትን አቅጣጫ በተከተለ መልኩ መሆኑን የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸው ተናገሩ። በኒውዮርክ እየተካሄደ ካለው 74ኛው የተባበሩት መንግስታት ጉባኤ ጎን ለጎን በሚካሄደው የ Energy Action Forum ላይ ንግግር ያደረጉት ውጭ ጉዳይ ሚኒስትር ገዱ በ2030 ኃይልን ለሁሉም ለማዳረስ በሚደረገው ጥረት በዝቅተኛ የኑሮ ደረጃ ለሚገኙ ሀገራት አባል ሀገራቱ ድጋፍ እንዲያደርጉና ጉዳዩ በፎረሙ ላይ ትኩረት እንዲሰጠውም ጠይቀዋል።
Ethiopia's national determined contribution
ኢትዮጵያ የተባበሩት መንግስታትን የአየር ንብረት ለውጥ በቆራጥነት የምትደግፈው ከአየር ንብረት ለውጥ በፍጥነት የሚያገግም የአረንጓዴ ኢኮኖሚ እቅዷን መሰረት በማድረግ ነው። በዚህም መሰረት ኢትዮጵያ የታዳሽ ኃይልን በመጠቀም በ2025 መካከለኛ ገቢ ካላቸው ሀገራት ለመቀላቀል እቅድ ይዛለች። ኢንዱስትሪ ፓርኮቻችንና ሌሎች ወደፊት የሚሰሩ ቢዝነሶችም የሚንቀሳቀሱት በዝቅተኛ የካርቦን ልቀት ይሆናል። ለቀጠናው የኃይል ምንጭ እንደመሆናችን መጠንም የኃይል አቅርቦትን ከኛ ከሚጠቀሙ ሀገራት ታዳሽ ኃይልን እናቀርባለን። ሀገሪቱ በ2025 ለሁሉም ዜጎች የኃይል አቅርቦትን ለማዳረስም ሀገር አቀፍ ፕሮግራም ቀርጸን እየሰራን ነው።
ዓለምን እያስጨነቀ ያለውን የአየር ንብረት ለውጥ ተከትሎ እንደ አውሮፓውያኑ አቆጣጠር በ2015 የተደረገው የአየር ንብረት ለውጥ ትግበራም ትኩረት እንዲሰጠው ነው ውጭ ጉዳይ ሚኒስትር ገዱ አንዳርጋቸው በጉባኤው ላይ ጥሪ ያቀረቡት።
As the climate crisis disrupt
የአየር ንብረት ለውጥ በዋናነት የሚጎዳው በቢሊዮን የሚቆጠሩና በዝቅተኛ ደረጃ ላይ የሚገኙ ታዳጊ ሀገራትን ነው። ለዚህም ይህ የአየር ንብረት ለውጥ ጉዳይ በሁሉም ደረጃ ትኩረት ተሰጥቶት ሊሰራም እርምጃ ሊወሰድም የሚገባው።